ይለኛል።
ለምን?
ምክንያቱም ስለ ራሴ አይደለም የኖርኩት። ስለ ራሴ ብኖር ኖሮ እዚህ ሀገር አልገባም። ስለ ራሴ ብኖር ኖሮ ቫንኩቨር ካናዳ ነው መኖር። 10 ሰው ከሰደበኝ 10 ሰው ሊያሞግሰኝ ይችላል። 10 ተሳዳቢዎችን አፋቸውን ሸብቤ ቃሊቲ ወርውሬ ከ10ሩ ጋር መጨፈር ኢትዮጵያን መግደል።
ሀሳቡን አንስተው የሚያጣጥሉ አሉ። አይ ይሄ ሀሳብ አይገዛንም የሚሉ አሉ። ግን ያም ሆነ ይህ እርስዎ በዚህ ምድር ላይ ቆይታውን ጨርሰው ሲያልፉ ታሪኩ በምን መልኩ እንዲጻፍ ነው የሚፈልጉት? ከእርስዎ ቀጥሎ የሚመጣው ትውልድስ ምን ብሎ እንዲያስታውሰው ነው የሚፈልጉት?
አንድ ከስሟ የማይታወቅ ጂኒ የምትባል ቀበሌ የተወለደ፣ በጣም ትንሽ የዶሮ ግንባር የምታክል ድሙጋ የምትባል ከተማ ያደገ፣ ከዛ ፈጣሪ ረድቶት በብዙ ዓለም የተዘዋወረ፣ መጨረሻ ላይ የኦሮሞ ተረት አለ፣ የአይን ነው፣ ሲዞር ቢውልም ማታ ይዘጋል። ተመልሶ አገሩ የገባ፣ ባለችው ጊዜ ያመነበትን፣ ለሕዝቤ ይሆናል ብሎ ያሰበውን ሳይፈራ ሳይታክት በተቻለው መጠን የሞከረ ሆኜ ልታሰብ ፈልጋለሁ። ብኮነንም ደግሞ ምንም ችግር የለውም። እኔ actually የኔ ህልም ብረሳ ደስ ይለኝ ነበር። Completely ብረሳ ደስ ይለኛል።
ለምን?
ምክንያቱም ስለ ራሴ አይደለም የኖርኩት። ስለ ራሴ ብኖር ኖሮ እዚህ ሀገር አልገባም። ስለ ራሴ ብኖር ኖሮ ቫንኩቨር ካናዳ ነው መኖር የምፈልገው። ካልሆነ እዛ ሲንጋፖር ወይ ማሌዥያ ነበር የምኖረው። ትንሽ ነገር ለዚህ ሀገር ለማበርከት ሞክሬያለሁ። በዛ ብታወስ okay፣ ካልሆነም በክፋትም ብታወስ ምንም ችግር የለውም። ምክንያቱም ለህሊናዬ ይሆናል ያልኩትን የተማርኩትን ዲዛይን አድርጌ ተሳክቶልኛል። የዚህ የነበረውን አስከፊ ስርዓት በመጣል ላይ ግንባር ቀደም ሚና ተጫውቻለሁ። በዛ ሂደት ውስጥ ስህተት ፈጽሜ ሊሆን ይችላል። ሰዎችን አስከፍቼ ሊሆን ይችላል። ያስደሰትኩትም ሊሆን ይችላል። ያስደሰትኩት ደስታውን ሳያበዛ፣ ስህተት ሰርቼ እንደነበረም ከ account ውስጥ በማስገባት፣ ያስከፋሁትም ደግሞ ላስከፋው አስቤ ምቀኝነት ኖሮኝ ጥላቻ ኖሮኝ ሀባ በልቤ ውስጥ ሀባ ጥላቻ የለኝም። ሀባ አንድ ነገር በዓለም ላይ በነገራችን ላይ አንድ ጠላት አለኝ ብዬ አላስብም። አንድ ጠላት። ስለዚህ ያስከፋሁትም ሰው ካለ my intent እንዳልነበረ፣ የኔ ፍላጎት እንዳልነበረ፣ ጥሩ ነገር ለመስራት ስሞክር በሂደት ለምሳሌ ሮጬ አንድ ቦታ ለመድረስ ስል የአንድን ሕፃን ወይም ደግሞ የአንድን አሮጊት ያሰጣችውን ላይ ከረገጥኩ እንደዛ ቢያስብልኝ ደስ ይለኛል።
በዛ ደረጃ የሚታሰብ ታሪክ አለ ብለው ነው የሚያስቡት? በቀላሉ የሚረሳ በአሉታዊም በአዎንታዊም?
አይረሳም፣ አይረሳም። ምኞቴ ነው የጠየቅሽኝ። ምኞቴ የሚወደኝም ባያገዝፈኝ፣ የማይወደኝም ሰይጣን ባያደርገኝ፣ አንድ ጥንካሬም ድክመትም ያለው ግለሰብ የዚች ሀገር ዜጋ እንደነበርኩ ቢያስታውሰኝ ደስ ይለኛል።
ስለዚህ
ግን የኔ ምኞት እውነት ላይሆን ይችላል።
ግን ከዚህ በኋላ እንግዲህ የሚሰሩትም ወይም ተግባሩ እንዳያገዝፎትም በሰይጣኑ አመለካከትም እንዳያዩትም የማያደርግ ስራ ነው ማለት ነው።
አይደለም። እሱን ቃል አልገባልሽም። ልክ ከዚህ በፊት ስሰራ እንደነበረው ለዚህ ሀገር ይጠቅማል፣ ለህዝቤ ይጠቅማል፣ ከሞራልም ከፖለቲካም አንጻር ያዋጣል የምለውን ማንም ተደሰተ ማንም ተከፋ፣ ያው አልተከታተላችሁም እንጂ አንድ ወቅት ነበረ እዚህ ሀገር ሰልፍ ሲካሄድ የተቃወምኩበት። ምናልባትም ከ50 ሚሊዮኑ ህዝብ 49 ምናምኑ ሳይ ተቃወመኝ። ግን አቋሜን ይዤ ነው የሄድኩት። አብይን ስቃወም ነግሬንም ነግሬሻለሁ። እህቴ ተቆጣችኝ፣ አላናግርም እስከ ማለት። የኔ ጸባይ ሰው ስለወደደኝ አልሰራውም፣ ሰው ስለጠላኝ አልተውም። ምን አለኝ መሰለሽ፣ ሊሆናል ለዚህ ሀገር ያዋጣል ብዬ የማስበውን በጣም አስብበታለሁ፣ አነባለሁ፣ ሰዎችን አናግራለሁ። ከዛ የራሴን ሀሳብ formulate አደርጋለሁ፣ ሄድበታለሁ። ስህተት ከሆነ እመለሳለሁ። ግን አጨበጨቡልኝ ብዬ ወሬን አላስረዝምም። ጮህብኝ ብዬ ባጭር አልቀጨውም።